ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችንን አመሰግናለሁ። ዛሬ ደግሞ ክፍል 8ን የበለዓምን ትምህርት እንቀጥላለን። የበለዓም ትምህርት ዛሬ ደግሞ ስለ ባርኮቱ ወይም ደግሞ ስለ መባረኩ ነው የምናየው እና አንድ ቁጥር ከዘኍልቍ 23 ቁጥር 7 አነባዋለሁ። ምሳሌውን የሚመስል ጀመር፣ እንዲህም አለ። ባላቅ ካራም አራም የተባለው ሶሪያኖች የአሁኗ ሶሪያ ሀገር ነው። ከዛ አመጣኝ። የሞዓብ ንጉስ ከምስራቅ አገሮች ና ያዕቆብን እርገምልኝ እና እስራኤልን ተጣላልኝ ብሎ እግዚአብሔር ያልረገመውን እንዴት ረግማለሁ? እንጸልይ። እግዚአብሔር አምላካችን ሆይ፣ በኢየሱስ ስም አንተ ዛሬም ሕያው ቃልህን ታስተምረን ዘንድ ከበለዓም ሕይወት ደግሞ መማር የሚገባንን ሁሉ እንድንማር እኔም ባሪያ በፍጹም ግልጽነት መናገር እንድችል የሚሰሙ ሁሉ የቃልህ እነሆ ጌታ በረከት ያገኛቸው ዘንድ ጸለይኩ። እያንዳንዳችንን ተናገረን። አሜን። እግዚአብሔር ያልረገመውን እንዴት ረግማለሁ? ዛሬ እንግዲህ የምንመለከተው የበለዓም ባርኮት ነው። በለዓም እንዴት ነው ረጋሚ ሆኖ ሳለ ሊባርክ የቻለውን የሚለው እናያለን። ዘኍልቍ 22 ቁጥር 14 ላይ በነጋውም ባላቅ በለዓምን ይዞ ወደ ባኦል ኮረብታ መስገጃ አወጣው። በዚያም ሆኖ የሕዝቡን ዳርቻ አየ። የእስራኤል ሕዝብ እንግዲህ በሞዓብ ሜዳ ላይ ሰፍሮ ነበርና እግዚአብሔር ያንን ሕዝብ ከግብፅ ምድር ከወጣ ወዲያ ተጉዞ ተጉዞ እዛ ደርሶ ነበር እና በለዓምን አስመጣው። ማን? ከሶሪያ ሀገር አራም የተባለችዋ ሶሪያ ማለት የላባና የራሄል አገር ናቸው፣ የርብቃ አገር ናቸው። ማለት የርብቃ የይስሐቅ ሚስትና የላባ ያዕቆብን በባርነት የገዛው የእሱ አገር የሶሪያ አገር ነው። የአብርሃም ወንድም ልጆች አገር ማለት ነው። የአገር የናኮር እና ዘኍልቍ 22:14 ላይ አስጠራው። በነጋውም ባላቅ ከመጣ በኋላ በለዓም ወደ ባላቅ ወደ ንጉሱ ከመጣ በኋላ በነጋውም ባላቅ በለዓምን ይዞ ወደ ባኦል ኮረብታ መስገጃ አወጣው። በዚያም ሆነው የሕዝቡን ዳርቻ አዩት። የእስራኤልን ሕዝብ ማለት ነው። እንግዲህ ለመርገም የመጀመሪያው የበለዓም ባርኮትን እስቲ እንመልከተው። አራት ጊዜ ነው የባረከው። የእስራኤልን ሕዝብ አራት ጊዜ ነው የባረከው እና የመጀመሪያውን ባርኮት እንመለከታለን። ዘኍልቍ 23 ከ1 እስከ 10 ያለውን ክፍል ነው የምናየው። ቁጥር 1 ላይ በለዓምም ባላቅን ሰባት መሠዊያ በዛ ስራልኝ፣ ሰባት ወይፈኖች፣ ሰባት አውራ በጎች በዛ ያዘጋጅልኝ አለው። ባላቅም በለዓም እንደተናገረው አደረገ። አሁን እንግዲህ በለዓም ረጋሚው ጌታ፣ ንጉሱ ደግሞ ታዛዥ ሆኖ ነው የምናየው እዚህ ጋር። ምክንያቱም የእስራኤልን ሕዝብ ለመርገም ንጉስ ሆኖ ሳለ በለዓም ለሚለው ቃል መታዘዝ ነበረበት። ባላቅም በለዓም ወይፈንና ባላቅም በለዓም እንደተናገረው አደረገ ይላል። አሁን የበለዓም ቃል ነው የሚሰማው። ባላቅ በለዓምም በመሰዊያው ላይ አንድ ወይፈን አንድ አውራ በግ አደረጉ ይላል። ባለፈው ጊዜ ስለ በለዓም መሰዊያ ስላየን ብዙም detail እዛ ላይ ጊዜ አልፈጅም። በለዓምም ባላቅን መሰዊያ መስዋዕት ይዞ ቆየ። በመሰዊያው ይቅርታ፣ በለዓምም ባላቅን በመስዋዕት ዘንድ ቆይ። በለዓም እንግዲህ አሁን መስዋዕቱ ዘንድ ቆይ አለው። እኔ እሄዳለሁ አለው። ወዴት? እዛ ሊያሟርት ወይም ደግሞ አስማት ሊያደርግ ነው። ምናልባት እግዚአብሔር ሊናገረኝ ይመጣል፣ እርሱ የሚለኝን እነግርሃለሁ አለው። ወደ ጉብታውም ሄደ። የሚገርማችሁ ይህንን አይነት ልምምድ ያደረገው ምንድነው? ባላቅ ሰባት መሰዊያ ተሰራ፣ ሰባት መስዋዕቶች ተደረጉ፣ የሰባት ኮርማዎች፣ ሰባት ደግሞ የበግ አውራ በጎች ታረዱ። መስዋዕቱ ከቀረበ በኋላ የሚገርማችሁ ከአንዴም ሁለት ጊዜ ባላቅን ንጉሱን አንተ እዚህ ቆይ ከሰዎችህ ጋር፣ እኔ ደግሞ ሄጄ እግዚአብሔር የሚናገረኝን በግሌ ሰምቼ እመጣለሁ ብሎ እዛ አሟርቶ ነው የሚመጣው እና እግዚአብሔርም ደግሞ እዛ ሟርቱ ቦታ ነው የሚያገኘው። ለዚህ ነው ሶስተኛው ባርኮት ላይ ስንመለከት በለዓም ምን ይላል የእግዚአብሔር ቃል በዘኍልቍ 23 ከ28 እስከ 29? ባላቅም ምድረ በዳው ከላይ ወደሚመለከተው ወደ ፌጎር ላይ በለዓምን ወሰደው። በለዓምም ባላቅን በዚያ ሰባት መሰዊያ ስራልኝ አለ። ከሰራለት በኋላ 24:1 ላይ እንደዚህ ይላል። ይቅርታ፣ በለዓምም እግዚአብሔር እስራኤልን ይባርክ ዘንድ፣ 24:1 ላይ ነው፣ ዘኍልቍ 24። በለዓምም እግዚአብሔር እስራኤልን ይባርክ ዘንድ እንደወደደ ባየ ጊዜ አስቀድሞ ያደርገው የነበረውን አስማት ይሻ ዘንድ አልሄደም ይላል። አስቀድሞ ያደርግ የነበረውን አስማት ይሻ ዘንድ አልሄደም። አያችሁ፣ መስዋዕቱን ካሰዋ በኋላ እናንተ እዚህ ቆዩኝ ብሎ አስማት ያደርጋል። እግዚአብሔር እዛ ቦታ ነበረ የሚገናኘው። እሱ ግን አጋንንት ሊገናኝ ነው የሚሄደው። ግን እግዚአብሔር ይገናኘው ነበረ። ምክንያቱም እዛ የሚገናኘው ምንድን ነው? ይሄ ሰው የእግዚአብሔርን ሕዝብ ሊረግም ስለመጣ እግዚአብሔር confront እያደረገው ነበረ። ይሄንን ረጋሚ፣ ይሄን ሟርተኛ የእስራኤል ሕዝብ የተባረከ እንደሆነ ነግሮታል። እንዳትረግም አትሂድ ብሎታል። አሁን ግን እሱ ሄዶ ስላገኘው እግዚአብሔር የምነግርህን ብቻ ነው የምትናገር ብሎታል። እናንተ በዚህ ቆዩኝ ብሎ እኔ ሄዳለሁ፣ ምናልባት እግዚአብሔር የሚናገረኝ ይላል፣ እግዚአብሔር ይናገረኛል ብሎ ነው የሚያስብ። እርሱም የሚገልጥልኝን እነግርሃለሁ አለው። ወደ ጉብታውም ሄደ ይላል። እና እንደ ልማዱ እዛ ሲያሟርት እንግዲህ ወይም ደግሞ እዛ በአስማቱ ቦታ እግዚአብሔር ተገልጦለታል። እና ቁጥር 4 ላይ እግዚአብሔርም ከበለዓም ጋር ተገናኘ ይላል። እርሱም ሰባት መሰዊያዎችን አዘጋጀ። By the way፣ እግዚአብሔር ለአስማተኛ ይገለጣል እንዴ? ለሟርተኛ ይገለጣል? እግዚአብሔር ለዓላማው፣ ለህዝቡ ሲል፣ ህዝቡን ሊታደግ ሲል፣ ምክንያቱም የህዝቡን ጉልበት ሊሰብር ነው ጠላት በዚህ በሟርተኛ፣ በአስማተኛ፣ በመተተኛ የመጣው። ግን እግዚአብሔር እዛ ሄዶ ከበለዓም ጋራ መንፈሳዊ ውጊያን ሲዋጋ እናያለን። ረጋሚውን ገልብጦ ባራኪ ሲያደርገው እናያለን። እና እግዚአብሔርም ከበለዓም ጋር ተገናኘ፣ እርሱም ሰባት መሰዊያዎች አዘጋጀሁ አለው። ለማን? ለእግዚአብሔር። በመሰዊያዎቹም ላይ አንድ ወይፈንና አንድ አውራ በግ አሳረግኩ አለው። እግዚአብሔርም ቃል፣ ይኸውላችሁ እዚህ ጋር ነው። እግዚአብሔርም ቃልን በበለዓም አፍ አድርጎ ወደ ባላቅ ተመለሰ ይላል። አሁን እግዚአብሔር ቃሉን በአፉ ላይ ነው ያደረገው። ምክንያቱም ልቡ ላይ እርግማን እንጂ በረከት የለም። ስለዚህ እግዚአብሔር በለዓምን አንደበቱ ሊጠቀምበት ነበር፣ ከልቡ ግን በረከት የለውም። ምክንያቱም እሱ ያልተለወጠ፣ ያልዳነ ረጋሚ ሟርተኛ ነው። ከልቡ አይደለም ህዝቡን የሚባርከው። እግዚአብሔር አንደበቱ ላይ ግን ቃልን አስቀመጠ ይላል። ወገኖች፣ አንደበታችን ላይ ሳይሆን ቃሉ ከልባችን ጋር ቢዋሃድ እምነት ሆኖ ይጠቅመናል፣ ህይወት ሆኖ ይጠቅመናል። ጌታ ኢየሱስ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ ብሏል። እንደገና ደግሞ ቃሉ ህይወት ነው። እኔ የነገርኳችሁ ቃል መንፈስም ህይወትም ነው ብሏል ጌታ ኢየሱስ። ስለዚህ ከውስጣችን እንዲወጣ፣ ከልባችን እንዲወጣ፣ ለሰዎችም በረከት እንድንሆን ወገኖቼ የእግዚአብሔር ቃል ከህይወታችን ጋር፣ የሰሙት ቃል ከሰሚዎች ጋር በእምነት አልተዋሃደምና አልጠቀማቸውም ይላል። በለዓም ይባርክ እንጂ አልጠቀመውም፣ አይጠቅመውምም ደግሞ። ምክንያቱም እሱ ልቡ still እርግማን፣ ክፋትን፣ አመፅን ነው የያዘው። እና እግዚአብሔርም ያው God is in control ብያችኋለሁ። እግዚአብሔር ማንም የሚቆጣጠረው አለ። ምክንያቱም እግዚአብሔር በምንም ነገር ላይ ይሰለጥናል። ለህዝቡ ሲል እዚህ ጋር እግዚአብሔር መጥቶ በዚህ ሟርተኛ አፍ ላይ፣ ሊረግም በወጣበት አንደበቱ ላይ እግዚአብሔር ግን ክፉን ወደ መልካም ለውጦ እንዲባርክ ሲያደርገው እናያለን። እና እግዚአብሔርም ቃል በለዓም አፍ ላይ አድርጎ ወደ ባላቅ እንዲመለስ አደረገው። ቁጥር 6 ላይ ወደ እርሱም ተመልሶ እነሆ እርሱ የሞዓብ አለቆች ሁሉ በመስዋዕቱ ዘንድ ቆመው ነበር። በለዓምን ይጠብቁት ነበር፣ እሱ እዛ አስማቱ ጋር ደርሶ እስከሚመጣ። በኋላ ከ7 እስከ 10 እንግዲህ እናያለን የበለዓም ባርኮት። በለዓም እንዴት ነው የእስራኤልን ሕዝብ እንደባረከ እናያለን።
የእግዚአብሔር ቃል እንግዲህ በአፉ ላይ አለ። ከቁጥር 7 እስከ 10 እንደዚህ ይላል። ምሳሌውንም ይመስል ጀመረ። በምሳሌ ነው እየተናገረ ያለው። ምሳሌ parable እንደማለት ነው። እንዲህም አለ ባላቅን ሲያሳጣው፣ ባላቅ ካራም አመጣኝ። አራም የተባለችው ሶሪያ እንደሆነች ነግሬያቸዋለሁ። ሶሪያ ማለት ደግሞ የላባና የርብቃ አገር ነው እና የአብርሃም ወንድም የናኮር አገር ነው። ስለዚህ ሶሪያ የነሱ አገር ነች እና ስለዚህ ከዛ አስጠርቶ አመጣኝ ነው የሚለው። ካራም አመጣኝ፣ የሞዓብ ንጉስ ከምስራቅ ተራሮች ና ያዕቆብን እርገምልኝ፣ ና እስራኤልን ተጣላልኝ አለ። አያችሁ፣ ምሳሌ ነው የሚናገረው። በኋላ ምን ይላል? እግዚአብሔር ያልረገመውን እንዴት ረግመዋለሁ? እግዚአብሔር ያልረገመውን እኔ እንዴት ረግመዋለሁ? እግዚአብሔር እኮ የባረከው ህዝብ ነው። የእስራኤል ህዝብ እግዚአብሔር የባረከው ህዝብ ነው። እንዴት ረግመዋለሁ ይላል። ቁጥር 8 ላይ፣ ቁጥር 9 ላይ በአምባዎች ራስ ላይ ሆኜ አየዋለሁ። ማንን? እስራኤልን። በኮረብቶች ላይ ሆኜ እመለከተዋለሁ። ማንን? እስራኤልን። እነሆ ብቻውን የሚቀመጥ ህዝብ ነው። በአዲሱ ትርጉም ምን ይላል? እነርሱ ራሳቸውን ችለው የሚኖሩ አንድ ህዝብ ናቸው። የእስራኤል ህዝብ እኮ peculiar ነው፣ የተለየ ህዝብ ነው። ብቻውን የሚኖር ነው። ከሌሎች አሕዛብ ጋር አይቀላቀልም። የአሕዛብ አማልክቶቻቸው አጋንንት ነው። እንደገና ጣዖትን ያመልካሉ፣ ኃጢአት እርኩሰትን ይሰራሉ። ይሄ ህዝብ ግን የተለየ peculiar ህዝብ ነው እያለ እነሆ ብቻውን የተቀመጠ ህዝብ ነው። ለምን? እግዚአብሔር ርስቱ የሆነ እግዚአብሔር የእግዚአብሔር ህዝብ ነው። ቤተክርስቲያን ማለት እንደዛ ነች ወገኖቼ። የተቀደሰ የተለየ ህዝብ ነው ማለት ነው ለእግዚአብሔር ብቻውን ይሄንን እኮ በለዓም ነው የሚናገረው። በአሕዛብ መካከል አይቆጠርም። አያችሁ፣ ይሄ ህዝብ የተለየ ብቻውን የሚቀመጥ የተለየ set apart የሆነ ከመሆኑም አልፎ ደግሞ በአሕዛብ መካከል አይቆጠርም። ዘርን እንደ ምድር አሸዋ አበዛዋለሁ ብሎታል እግዚአብሔር። እንደ ሰማይ ከዋክብት ስላለው እንደ ያዕቆብ ይላል በአሕዛብ መካከል አይቆጠርም፣ እንደ ትቢያ ናቸው ይላል። ማለት አይቆጠርም። እንደገና ደግሞ ምን ይላል? የያዕቆብን ትቢያ ማን ይቆጥራል? ትቢያ ማለት አዋራ ማለት ነው። አዋራ አይቆጠርም። እንደዚህ ህዝብ ነው እግዚአብሔር ያበዛው የእስራኤልን ህዝብ። እስራኤል እርቦን ማን ይቆጥሯል? እርቦ ማለት ሩብ ማለት ነው። ሩቡን እንኳን ማን ይቆጥሯል? እንኳን እስራኤልን ህዝቡን አይደለም ሩቧን ማን ይቆጥሯል? እንደ እርቦ ማን ይቆጥሯል ይላል። የጻድቃን ሞት እኔ ልሙት፣ ፍጻሜ እንደ እነርሱ ፍጻሜ ትሁን። ይሄ ማለት ምንድን ነው? በአዲሱ ትርጉም የዘመኔ መጨረሻ ከእግዚአብሔር ህዝብ እንደ አንዱ ብቻ ይሁን፣ እንደነዚህ ደጋግ ሰዎች በሰላም ልሙት ይላል። አያችሁ፣ ሊረግም የመጣው ሰው እንደውም ሞቱ እንደነሱ እንዲሆን ይመኝ ጀመር። የእግዚአብሔር ህዝብ በጣም በጣም ብዙ ህዝብ እንደሆነ የተባረከ ዘሩ እንደ ከዋክብት እንደ አሸዋ እባርክሃለሁ እንዳለው አብርሃምን እግዚአብሔር የእግዚአብሔር ህዝብ እንደዛ እንደባረከው ትንቢቱን ይናገር ጀመረ፣ በምሳሌ እያደረገ። በዛ ላይ ደግሞ እኔ ይሄንን ህዝብ እንዴት ረግመዋለሁ? እግዚአብሔር የባረከው ነው፣ ልረግመው አልችልም እያለ ይሄ ነገር ባላቅን አናደደው። ምክንያቱም እርገምልኝ ብሎ ነው እንግዲህ የሟርት ገንዘብ ከሩቅ አገር ከሶሪያ ሀገር ነው አስጠርቶት ያመጣው ወደ ሞዓብ ሀገር፣ ግን ሊረግመው አልቻለም። አያችሁ፣ እሱ ካሁን አሁን በረገመልኝ ቁጥራቸውም እንዲያንስ ኃይላቸው እንዲደክም ነበረ። እንዲያውም ይበዛል ነው እያለው ያለው፣ እንደ ትቢያ ናቸው እያለው ነው። እርገምልኝ ሲለው እኔ ይህንን ህዝብ ረግመው ዘንድ አልችልም፣ እግዚአብሔር የባረከው ህዝብ ነው አለ። እንደገና ደግሞ አረ አይደለም እንኳን ህይወታቸው ሞታቸው የሚያስቀና ነው። ምን ነው እንደነሱ በሞትኩ አለ። ዳሩ የጻድቅን ሞት ተመኘው እንጂ እሱ ያው የጻድቅን ኑሮ አልተመኘውም። ይሄ ነው የበለዓም ደግሞ ችግሩ። የጻድቅን ኑሮ ነበር መመኘት ያለበት። ባለፈው ጊዜ ስለ በለዓም ሞት የጻድቅን ሞት በጸሎቱ እንደተመኘ አይተናል። እና በለዓም የጻድቃንን ኑሮን አይደለም የተመኘው። እንደ እስራኤል ሙሴን ብትመለከቱ ከእግዚአብሔር ሕዝብ ጋር መከራ ብቀበል ይሻለኛል፣ በፈርዖን ቤት የልጅ ልጅ ተብዬ ከዚህ የሰባ ጮማ እየበላው አጋንንት ከማመልክ እግዚአብሔርን እያመለክኩ ከእግዚአብሔር ሕዝብ ጋር ባርነቱ መከራ መቀበሉ ይሻለኛል ብሎ መርጦ የጻድቃንን ኑሮ ነው ተመኝቶ የሄደው ሙሴ። እና ሞቱም የጻድቅ ሞት ሆነለት የሙሴ። ይሄ ግን ምኞቱ ምንድን ነው? ሞታቸውን ይመኛል የጻድቃንን፣ ኑሯቸውን ግን አይፈልገውም። ኑሮ ግን ሟርተኛ፣ ሞራ ገላጭ፣ አስማተኛ፣ መተተኛ ሆኖ መኖር ነው የሚፈልገው የበለዓም። ይሄ ነው ችግሩ። እንግዲህ የመጀመሪያው ባርኮት ይሄንን ይመስላል። ሁለተኛው ባርኮት ደግሞ እንመልከት እስቲ በዘኍልቍ ቁጥር 23 ምዕራፍ 23 ቁጥር 14። አሁን ደግሞ ወደ ሌላ ቦታ መጣው ባላቅ። እስቲ ቦታ እንለውጣለሁ፣ ምክንያቱም ይረግም እንደሆነ። ወደ ጾፌምም ሜዳ ወደ ፈስጋ ተራራ ላይ ራስ ላይ ወሰደው። ሰባት መሰዊያዎች ሰራ፣ ሰባት ወይፈኖችና ሰባት አውራ በጎችን በዛ አሳረገ እንደተለመደው። እንግዲህ ሁለተኛው ባርኮትን በፈስጋ ተራራ ላይ ነው። የመጀመሪያው ባርኮት እንግዲህ በምን ቦታ ላይ ነው? በባኦል ኮረብታ ላይ ነው ብለናል። ሌላው ሁለተኛው ግን በፈስጋ ተራራ ላይ ነው የተናገረው። ዘኍልቍ 23 ከ15 እስከ 24 እንደዚህ ይላል። ባላቅንም እኔ ወደዚያ ለመገናኘት ሲሄድ በዚህ በመስዋዕቱ ዘንድ ቆይ አለው። አሁንም አስማቱን ሊያደርግም ሊሄድ ነው። ምክንያቱም መስዋዕቱን ካሳረገ በኋላ እስቲ ቆይ ሄጄ ደግሞ እግዚአብሔር የሚለኝን ልስማ ነው የሚለው። እግዚአብሔር ይላል። የሚገርማችሁ ግን እዛ ሄዶ አስማት ነው የሚያደርገው። እግዚአብሔር ምዕራፍ 3 ላይ ነው አስማት ሶስተኛው ባርኮት ላይ ነው አስማት አድርጎ እንደሚመጣ የሚናገረው። እና ቁጥር 16 ላይ እግዚአብሔርን በለዓምን ተገናኘው ይላል። ቃልንም በአፉ አድርጎ ወደ ባላቅ ላከው። አሁንም እግዚአብሔር በዚህ ረጋሚ አንደበት ላይ ባርኮትን በአፉ ከቶ እግዚአብሔር ላከው ወደ ባላቅ። ቁጥር 17 ላይ ወደ እርሱም መጣ። ይሄ ሁሉ የማነብላችሁ ዘኍልቍ 23 ቁጥር 15 እስከ 24 ያለውን ነው። ቁጥር 17 ላይ ወደ እርሱ መጣ፣ እነሆ እርሱ ከእርሱም ጋራ የሞዓብ አለቆች በመስዋዕቱ ዘንድ ቆመው ነበረ። ባላቅም እግዚአብሔር የተናገረው ምንድን ነው አለው። ባላቅም አሁንም እንግዲህ ቅድም ባረክ፣ እስቲ ደግሞ አሁን ምንድን ነው የተናገረው አለው። አያችሁ፣ በለዓም ልቡ ለሰይጣን የተሰጠ አንደበቱ ለእግዚአብሔር የተሰጠ ነበር። እሱንም አንደበቱንም እግዚአብሔር ለጊዜው ነው የተቆጣጠረው፣ ምክንያቱም ሊረግም ስለመጣ ነው እንጂ ልቡ still ም የሴጣን temple ነው ማለት የሴጣን አጀንዳ ነው ያለው፣ መርገም ነው ያለው፣ የገንዘብ ፍቅር ነው ያለው። በለዓም still ም ሟርተኛ ነው፣ አስማተኛ ነው። የሚገርማችሁ ግን እግዚአብሔር በአንደበቱ ላይ ይሰለጥንበት ነበረ። እና እስቲ የባርኮቱን በእስራኤል ላይ የተናገረውን ባርኮት እንናገር እንየው። ከቁጥር 18 ጀምራለሁ። ምሳሌውን ይመስል ጀመረ፣ እንዲህም አለ። ምን አለ? እስቲ በምሳሌ በ parable ነው የሚናገረው። ባላቅ ሆይ ተነሳ ስማ፣ የሴፎር ልጅ ሆይ አድምጠኝ። አሁን ንጉሱን ባላቅ ተነሳ ስማ። እንግዲህ የሴፎር ልጅ ባላቅ አሁን ስማ፣ እግዚአብሔር የተናገረውን ከፈለግ። ቁጥር 19 ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም። በመጀመሪያ አንድ ነገር ባላቅ ልታውቅ የሚገባ እግዚአብሔር ሐሰትን ይናገር ዘንድ እሱ ሰው አይደለም። ይጸጸት ዘንድ የሰው ልጅ አይደለም። እግዚአብሔር አይጸጸትም። ምክንያቱም አንድ እግዚአብሔር ይሄንን ሕዝብ ባርኮታል። ይጸጸት ዘንድ እግዚአብሔር ሰው አይደለም። እሱ ያለውን አያደርገውምን? የተናገረውን አይፈጽምምን? ምክንያቱም እግዚአብሔር ምን ብሏል? ይህ ህዝብ የተባረከ ነው ብሎታል። ዘርህን እንደ ምድር አሸዋ አበዛዋለሁ ብሎታል አብርሃም። ስለዚህ እግዚአብሔር ሐሰትን ይናገር ዘንድ ሰው አይደለም፣ ይጸጸት ዘንድ የሰው ልጅ አይደለም። እግዚአብሔር የተናገረውን አይፈጽመውምን? እግዚአብሔር ያለውን አያደርገውምን? እያለ ይሄ በለዓም ይናገረው እንጂ እግዚአብሔር ነው በበለዓም የሚናገረው። እኔ እግዚአብሔር ሐሰትን እናገር ዘንድ ሰው አይደለሁም እያለ ነው በበለዓም አንደበት ነው። እግዚአብሔር ለአብርሃም የገባውትን ቃል አልፈጽመውምን እያለ ነው። ቁጥር 20 ላይ እነሆ ለመባረክ ትእዛዝ ተቀብያለሁ አለ በለዓም። እኔ ይሄንን ህዝብ ልባርከው ትእዛዝ ተቀብያለሁ። ባላቅ እንግዲህ ምንም ንጉስ ብትሆን፣ ምንም የሟርት ገንዘብ ይዘህ እዚህ ጋር ቆመ ብታጓጓ፣ እኔ ግን ይሄንን ህዝብ ልባርከው ትእዛዝ ተቀብያለሁ፣ ታዝዣለሁ ማለቱ ነው። ማን ነው? እግዚአብሔር ነው ያዘዘው። ከአንተ የበለጠ ንጉስ፣ ጌታ፣ አምላክ አለና እሱን እታዘዝ ዘንድ ትእዛዝ ተቀብያለሁ። እርሱ ባርኳል፣ እመልሰው ዘንድ አልችልም። ይሄ ነው እንግዲህ ቁርጥ ሐሳብ። እግዚአብሔር ባርኳል። ማንን? የእስራኤልን ህዝብ። እኔ መልሰው ዘንድ አልችልም። አንዴ እግዚአብሔር የተባረከ ነው ያለውን ህዝብ እኔ ረግመው ዘንድ አልችልም፣ አልችልም። ምክንያቱም ትእዛዝ ወጥቷል። እግዚአብሔር ይሄ ህዝብ የተባረከ ነው ብሏል። ስለዚህ ይሄንን እኔ ላጥፈው ልመልሰው፣ እግዚአብሔር የባረከውን ረግመው ዘንድ እኔ ማን ነኝ? አልችልም አለ። ቁጥር 21 ላይ በያዕቆብ ላይ ክፋት አልተመለከትም፣ በእስራኤልም ላይ ጠማማነትን አላየም። እግዚአብሔር ያዕቆብን ሲመለከተው ክፋትን አላየበትም፣ ጠማማነትን አላየበትም። አምላኩ እግዚአብሔር ከሱ ጋር ነው። እንዴ ይሄ ህዝብ እኮ ብቸኛ አይደለም። አምላኩ እግዚአብሔር አብሮት ነው ያለው። እንዴት ብዬ ነው የምረግመው? ሰማይ ምድርን የፈጠረ፣ እኛን ሁሉ የፈጠረ አምላኩ እግዚአብሔር የሆነ ይሄ ልዩ ህዝብ እኮ እግዚአብሔር ከሱ ጋር ነው ያለው። እንዴት አድርጌ ነው የምረግመው? አልችልም አለ። ንጉስ እልልታ በመካከላቸው ነው። የንጉሳቸው እልልታ፣ የአምላካቸው ንጉሳቸው ጌታቸው እልልታ በመካከላቸው ነው ያለው ይላል። እግዚአብሔር ከግብፅ አውጥቶታል። ይህንን ህዝብ ከባርነት አውጥቶታል። ቀንበሩን ሰብሮለታል። የፈርዖንን ቀንበር ሰብሮ ባህር አሻግሮታል። የ10 አማልክቶችን በግብፅ ምድር በተአምራት ሰብሮ ነው ከቀንበር ነፃ ያወጣቸው። ይሄ ህዝብ የተባረከ ህዝብ ነው። ይሄ ህዝብ ከግብፅ ከባርነት የወጣ ህዝብ ነው። ነፃ የወጣ ህዝብ ነው። እንዴት አድርጌ ነው ይህንን ህዝብ መልሼ በእርግማን ማስረው? አልችልም። ጉልበቱ እንደ አንድ ቀንድ እንዳለው ነው ይላል። ጉልበቱ አንድ ቀንድ እንዳለው ነው። አያችሁ፣ የእስራኤል ህዝብ ጉልበቱ አንድ ቀንድ እንዳለው ነው። ሁሉም አንድ ነው አምላካቸው፣ ጉልበታቸው፣ ኃይላቸው እግዚአብሔር ነው። ስለዚህ አንድ ቀንድ እንዳለው ነው። በያዕቆብ ላይ አስማት የለም፣ በእስራኤል ላይ ሟርት የለም። እንግዲህ ቁርጥህን እወቅ ባላቅ። እኔ ሟርተኛ ነኝ፣ እኔ አስማተኛ ነኝ፣ እኔ መተተኛ ነኝ። ህዝቡ ላይ ግን ሟርት አይሰራም። ምክንያቱም የተባረከ ነው። ህዝቡ ላይ ግን መተት አይሰራም፣ ጥንቆላ አይሰራም። ይሄ ህዝብ የተባረከ ህዝብ ነው። ቁርጥህን እወቅ። እኔ ይህንን ህዝብ ልረግመው አልችልም። እግዚአብሔር ባርኮታል። እግዚአብሔር ወዶታል። እግዚአብሔር ተቤዥቶታል። ከግብፅ የወጣ ህዝብ ነው። እግዚአብሔር የተቤዠው ህዝብ ነው። እንዴት አድርጌ ነው ይህንን ህዝብ ምረግመው? ቁጥር 23 ላይ በጊዜው ስለ ያዕቆብና እስራኤል እግዚአብሔር ምን አደረገ ይባላል። እነሆ ህዝቡ እንደ እንስት አንበሳ ይቆማል ይላል። እንስት አንበሳ ማለት ሴት አንበሳ ነች። እንግዲህ ሴት አንበሳ ልጆቿን ሲነኩባት እንዴት እንደምትሆን እሱን እንግዲህ ማየት እንችላለን። እና እነሆ ህዝቡ እንደ እንስት አንበሳ ይቆማል፣ እንደ አንበሳም ይነሳል፣ ያደነውንም እስኪበላ የገደለውንም ደሙን እስኪጠጣ አይተኛም። ይሄ ህዝብ ኃይለኛ ህዝብ ነው። ቀላል ህዝብ እንዳይመስልህ ባላቅ። ይሄ እርገምልኝ የምትለው ህዝብ፣ ይሄ አሟርትልኝ የምትለው ህዝብ፣ ይሄንን በእርግማን ኃይሉን አሳጣው የምትለው ህዝብ እግዚአብሔር አብሮት ነው ያለው። እንደ አንድ ቀንድ እንዳለው ነው። ኃይለኛ ህዝብ ነው። ይህ ህዝብ አስማትና ሟርት በሱ ላይ አይሰራም። መተትና ድግምት በዚህ ህዝብ ላይ አይሰራም። እነሆ ህዝቡ እንደ እንስት አንበሳ ይነሳል፣ ይቆማል፣ እንደ አንበሳም ይነሳል። ያደነውን እስኪበላ የገደለውን ሁሉ እስኪ ይቅርታ የገደለውንም ደሙን እስኪጠጣ አይተኛም። ኃይለኛ ህዝብ ነው። ስለዚህ ይሄ ህዝብ እንደውም ልትፈራው ይገባል። አምላኩ እግዚአብሔር ከሱ ጋር ነው። ሰማይ ምድርን የፈጠረ የኛ ሁሉ ፈጣሪ ሆነው። ስለዚህ እንደ አንተ ጣዖት የሚያመልክ አይደለም። ይሄ ህዝብ እውነተኛውን አምላክ የሚያመልክ ህዝብ ነው። ከግብፅ የወጣ ህዝብ ነው። እግዚአብሔር ከባርነት ያወጣው ነው። የፈርዖንን ጣዖታቶች ገነጣጥሎ ያወጣው ህዝብ ነው። ባህር ያሻገረው ህዝብ ነው። በምድረ በዳ ጫማው ሳያልቅ እየመራ ያመጣው ህዝብ ነው። በእሳት አምድና በደመና አምድ የሚመራው ህዝብ ነው። መና እየበላ የመጣ ህዝብ ነው። እባብና ጊንጥ እየረገጠ የመጣ ህዝብ ነው። ይሄ ህዝብ ኃይለኛ ህዝብ ነው። እንደ አንበሳ ነው። እሱም መንካት ማለት ልክ ያደነውን እስኪበላ የገደለውን ደሙን እስኪጠጣ ድረስ የማይተኛ ህዝብ ነው አሉ። ሁለተኛው ባርኮት እንግዲህ ይሄ ነው። በለዓም positive ነው የሚናገረው ስለ እስራኤል። ሶስተኛውን እስቲ እንመልከት። ሶስተኛው ባርኮት ቁጥር ዘኍልቍ 23 ከ28 እስከ 29 እንደዚህ ይላል። ባላቅም ምድረ በዳውን ከላይ ወደሚመለከተው ወደ ፌጎር ላይ በለዓምን ወሰደው። ምክንያቱም ወደ ፌጎር ተራራ ደግሞ ወሰደው። አሁንም ምክንያቱም ሲባርካቸው ሲያይ እየበሸቀ እየተናደደ ነው። ቁጥር 29 ላይ በለዓምም ባላቅን በዚህ ሰባት መሰዊያዎችን ስራልኝ፣ በዚህ ሰባት ወይፈኖችና አውራ በጎች አዘጋጅልኝ። ባላቅም በለዓምን እንዳዘዘው አደረገ። እንግዲህ አሁን ንጉሱ ነው የሚታዘዘው ለዚህ ለበለዓም። በመሰዊያም ላይ አንድ ወይፈን አንድ አውራ በግ አሳረገ። እንግዲህ ስለ መሰዊያው እንዳየኑ 21 መሰዊያ ነው የሰውት መስዋዕት ያዘጋጁት። ከ21ዱም ደግሞ 21 መስዋዕት ያቀረቡት ወይፈኖች 21 ናቸው። ኮርማ እነዚህ ደግሞ አውራ በጎችም 21 ናቸው። ይሄንን እንግዲህ ለሶስተኛ ጊዜ ሲያደርግ ነው። ሶስተኛው የበለዓም ባርኮት እንግዲህ በፌጎር ነው። በፌጎር ተራራ ላይ ነው። ምዕራፍ 24 ቁጥር 1 ላይ አሁን በለዓም ሁልጊዜ ምን ይል ነበረ? ከአንዴም ሁለቴ መሰዊያው ጋር አንተ ባላቅ ንጉስና አብረው ያላችሁ እዚህ ቆዩ፣ እኔ እግዚአብሔር የሚለኝን ሰምቼ እመጣለሁ ብሎ እዛ አስማት ሰርቶ ነው። እግዚአብሔር እዛ አስማቱ ቦታ ነው የሚገናኘው እና ሲመጣ እግዚአብሔር በአፉ ላይ ቃሉን እያስቀመጠ ነው የሚመጣው። አሁን ግን ለሶስተኛ ጊዜ እንደዛ ሊያደርግ አልፈለገም። ምዕራፍ 24 ቁጥር 1 እንደዚህ ይላል። በለዓም እግዚአብሔር እስራኤልን ይባርክ ዘንድ እንደወደደ ባየ ጊዜ፣ አሁን በለዓም ቁርጡን አወቀ። እግዚአብሔር በመስዋዕት ጋጋታ ሐሳቡን ሊለውጥ እንደማይችል አወቀ። እግዚአብሔር ደግሞ ፈጽሞ እየባረከው እንደሆነ የእስራኤልን ሕዝብ አወቀ። ምክንያቱም አብርሃምን እየባረኩ ባርካለሁ እንጂ እየባረኩ ረግመሃለሁ አላለው። አሁን በለዓም አስቀድሞ ያደርግ የነበረውን አስማት ይሻ ዘንድ አልሄደም። አያችሁ፣ እዚህ ጋር ጠብቁኝ ብሏቸው ነበር የሚሄደው መስዋዕቱ ጋር። እዛ አሁን አስቀድሞ ይሻው የነበረውን አስማት ሊያደርግ አልሄደም። ለምን? በቃ እግዚአብሔር መባረክ ብቻ ስለሞላው፣ ስለዚህ እዛ መሄድ ስላልፈለገ በዛው የእስራኤልን ሕዝብ ሊባርክ ተነሳ። ከመስዋዕት በኋላ አስቀድሞ ያደርግ የነበረውን አስማት ይሻ ዘንድ አልሄደም። ነገር ግን ወደ ምድረ በዳ ፊቱን አቀና። ለምን? የእስራኤል ሕዝብ በዛ በምድረ በዳ ነበርና የተቀመጠው። ዘኍልቍ 24:2 ላይ እንደዚህ ይላል። በለዓም ዓይኑን አንስቶ እስራኤልን በየነገዱ ተቀምጦ አየ። ለካስ የእስራኤል ሕዝቦች በድንኳናቸው ሲቀመጡ በየነገዳቸው ነው። የዛብሎን ነገድ ለብቻ ነው። የንፍታሌም ነገድ ለብቻ ነው። የስምዖን ነገድ ለብቻ ነው። የሮቤል ነገድ ለብቻ ነው። የዳን ነገድ ለብቻ ነው። የዮሴፍ ነገድ እያንዳንዱ በነገዱ ተቀምጦ አየ። የእግዚአብሔር መንፈስ በላዩ መጣለት። በዚህ በአስማተኛው ላይ እንዴት አያችሁ?
የእግዚአብሔር መንፈስ መጥቶ ሲቆጣጠረው እናያለን። በብሉይ ኪዳን መንፈስ ቅዱስ በሰዎች ውስጥ አያድርም ነበረ፣ ግን በሰዎች ላይ ግን ያርፍ ነበረ። እና በለዓም ለአስማትና ለጥንቆላ ብሎ በሄደበት መንፈስ እንዳይሰራ የእግዚአብሔር መንፈስ መጥቶ ሲቆጣጠረው እናያለን። ሰውየው ተለውጦ ነው አይደለም፣ ድኖ ነው አይደለም። ነገር ግን ሰውየው ሟርቱን እንዳያሟርት፣ መተቱን እንዳይመትት እግዚአብሔር ሲቆጣጠረው ነው። Because God is in control። ስለዚህ የበለዓም ሶስተኛውን ባርኮት እስቲ እንመልከት። ምዕራፍ 24 ከ3 እስከ 9። ምሳሌውንም ይመስል ጀመር። ቁጥር 3 ላይ እንዲህም አለ፣ የቢኦር ልጅ በለዓም እንዲህ ይላል፣ ዓይኖቹ የተከፈቱለት ሰው እንዲህ ይላል፣ እግዚአብሔር ቃል የሚሰማ ሁሉን የሚችል የአምላክን ራእይ የሚያይ የወደቀው ዓይኖቹ የተከፈቱለት እንዲህ ይላል። በመጀመሪያ ስለ ራሱ ነው የተናገረው። ምሳሌውን ይመስል ጀመር። ምን እያለ? የቢኦር ልጅ በለዓም እንዲህ ይላል አለ። ምንድን ነው የሚለው? ዓይኖቹ የተከፈቱለት ሰው። ለካ በለዓም ትላንትና አህያ ሲደበድብ ነበር። ዓይኖቹ መልአክ ከፊቱ ቆሞ ሊረግም እየሄደ መልአክ ከፊቱ ቆሞ አህያይቷ መልአክ አይታ፣ ሰይፍ የያዘ መልአክ አይታ አልሄድም ስትል እሱ አህያ ይደበድብ ነበር። መልአኩ ዓይኑን ከፈተለትና ሲያበቃ አየ። አሁን ደግሞ እግዚአብሔር በእስራኤል ሕዝብ ላይ ሊረግም ሄዶ ባርኮት ብቻ እንደሚባርክ ሲያይ ጊዜ ዓይኖቹ እንደተከፈተለት እግዚአብሔር በዚህ ሕዝብ ላይ ያለው ዓላማ የገባው ይመስላል። እኔ ዓይኖቹ የተከፈተለት ሰው ነኝ ነው እያለ ያለው። መንፈሳዊ ዓይኖቼ የተከፈተ ነው ነው የሚለው። ዓይኖቹ የተከፈተለት ሰው እንዲህ ይላል፣ የእግዚአብሔርን ቃል የሚሰማ፣ ምክንያቱም እግዚአብሔር ቃሉን በአፉ ላይ ያደርግለት ነበር። ሁሉን የሚችል አምላክን ራእይ አያችሁ፣ ራእይ future እግዚአብሔር የሚያደርገውን። ሌላው ደግሞ የወደቀው ይላል። የወደቀው የሚለው ግን እዚህ ጋር የወደቀ ለማለት ሳይሆን በመሬት ላይ ወድቆ የሚሰግደው ለማለት ነው። በእግዚአብሔር ፊት ወድቆ የሚሰግደው ለማለት ነው። ዓይኖቹ የተከፈቱለት እንዲህ ይላል ይላል። አሁን ከቁጥር 5 ጀምሮ እንግዲህ እስከ 9 ያለው አሁን በእስራኤል ላይ የሚተነበየው እና የሚባርከው ባርኮት ነው። እንደዚህ ይላል፣ ያዕቆብ ሆይ ድንኳኖችህ፣ እስራኤል ሆይ ማደሪያዎችህ ምንኛ ያምራሉ ይላል። ያዕቆብን ሲመለከተው በየነገዱ ድንኳኑን ሰርቶ ተቀምጧል። በዛ በምድረ በዳ ሊረግም ሲያይ በተራራው ላይ ሆኖ ምን ይላል? እዛ ቅድም እንዳነበብነው እንግዲህ ባላቅም ምድረ በዳውን ከላይ ወደሚመለከተው ወደ ፌጎር ላይ በለዓምን ወሰደው ይላል። በፌጎር ተራራ ላይ ሆኖ ሲመለከት የእስራኤልን ሕዝብ ሲመለከታቸው ያዕቆብ ድንኳን እንዴት ያማረ ነው ይላል። እና ምን ይላል እዚህ ጋር? ያዕቆብ ሆይ ድንኳኖች፣ እስራኤል ሆይ ማደሪያዎች እንዴት ያምራሉ። በየነገዱ እንደ ሰልፈኛ ተቀምጠው ሲያይ፣ ድንኳናቸውን ተክለው ሲያይ እንዴት ያምራሉ አለ። አይኖቹ ተከፈተለታ የእስራኤልን ሕዝብ አሁን በመልካም ለማየት። እንዲህ ይላል፣ እንደ ሸለቆ በወንዝ ዳር እንደተተከሉ አትክልቶች፣ እግዚአብሔር እንደተከለው ሬት በውሃም ዳር እንደተከሉ ዝግባዎች ተዘርግተዋል ይላል። እስራኤልን ሲመለከተው ልክ እግዚአብሔር ተክል ተክሎ፣ ልክ እግዚአብሔር ዝግባዎችን ሁሉ በመስመር እንደተከለው፣ ልክ በምድረ በዳ እንደተተከለ ወይም ደግሞ በሸለቆ በወንዞች ዳር እንደተተከሉ አትክልቶች ይመስሉ ነበር እና እንደዛ ሆኖ አያቸው። በኋላም ምን ይላል? ከማድጋዎቹ ውሃ ይፈሳል፣ ዘሩ በብዙ ውሆች ይሆናል ይላል። እና ዘሩ መብዛቱን ይናገራል። ከማድጋዎች ውሃ ይፈሳሉ ይላል። ንጉስህም ከአጋግ ይልቅ ከፍ ይላል። አጋግ ማለት የአማሌቅ ንጉስ ነው። ከሱ ይልቅ ይበልጣል ይላል። መንግስቱንም ይከብራል ይላል። የእስራኤልን መንግስት እንዴት እንደሚከብር፣ እንዴት ከአሕዛቡ ንጉስ እንደሚበልጥ። እግዚአብሔር ከግብፅ አውጥቶሃል ይላል። ይህንን ቃል ሲደግመው በምዕራፍ በሁለተኛው ባርኮት ላይ ይናገር የነበረው እግዚአብሔር ከግብፅ አውጥቶሃል ይል ነበር። አሁንም ሲደግመው እናያለን። ጠላቶች አሕዛብን ይበላል ይላል። አያችሁ፣ ጠላቶችን አሕዛብን ይበላል፣ አጥንቶቻቸውንም ይሰባብራል፣ ፍላጾቻቸውንም በፍላጾቹም ይወጋቸዋል ይላል። ያዕቆብ ምን አይነት ህዝብ ነው ይላል? እግዚአብሔር ከግብፅ ያወጣው ህዝብ ነው። ጉልበቱ እንደ አንድ ቀንድ ያለ ነው ይላል። ፍላጻዎቹን ሁሉ የያዕቆብ ፍላጻ ጠላቶቹን ይወጋል ይላል። ጠላቶቹን አሕዛብን ይበላል ይላል። በዚህ በጉልበቱ አንድ ቀንድ ባለው ጉልበቱ ዳዊት ምን ይላል? እግዚአብሔር ጉልበቴ ነው፣ አቅሜ ነው ይላል። ስለዚህ የእስራኤል ጉልበት አንድ ቀንድ ያለው ሲል እግዚአብሔር ነው ጉልበቱ። አንድ እግዚአብሔር ነው የሚያድነው የሚታደገው። ስለዚህ ጉልበቱ እግዚአብሔር ስለሆነ ጠላቶቹን አሕዛብን እንደሚበላ፣ አጥንቶቻቸውን እንደሚሰባብር እና ፍላጾቻቸውን የያዕቆብ በፍላጾቹ እንደሚወጋቸው አሕዛብን ይናገራል። እንደ አንበሳ አርፎ ተኝቷል ይላል። አያችሁ፣ በዛ በሞዓብ ሜዳ ላይ እንደ አንበሳ አርፎ ተኝቷል፣ እንደ ንስቲት አንበሳ ተጋድሟል ይላል። ማን? ያዕቆብ። እና ማንስ ያስነሳዋል? ማንስ ያስነሳዋል? የሚመርቅ ሁሉ የተመረቀ ይሁን፣ የሚረግም ሁሉ የተረገመ ይሁን አለ። ይህንም ማን ነው የሚለው? በለዓም። ራሱንም include ያደርጋል። የሚረግምህ የተረገመ ይሁን፣ የሚመርቅህ የተመረቀ ይሁን። ባላቅንም ከረገመ እስራኤልን ሕዝብ የተረገመ ይሁን። ዛሬም ቢሆን ወገኖች የእስራኤልን ሕዝብ የሚባርክ የተባረከ ነው፣ የሚረግም የተረገመ ነው። ምክንያቱም እግዚአብሔር የእስራኤልን ሕዝብ አልጣላቸውም። Still ም ተስፋ አላቸው። Still ም መሲሁ ለነሱ ይገለጥላቸዋል። Still ም የእስራኤል ሕዝብ ወደፊት ያዩት ሁሉ የወጉት ሁሉ ተጸጽተው የሚድኑበት ጊዜ ይመጣል። ሆኖም ግን እስራኤሎችን ልንረግማቸው ሳይሆን ልንባርካቸው ነው የሚገባው። ለምን? ታቦት ከነሱ ነው። የእግዚአብሔር ቃል ከነሱ ነው። ክርስቶስ የመጣው ከነሱ ነው። እነሱ ለዓለም ሕዝብ ሁሉ በረከት የሆኑ ናቸው። ስለዚህ በዘር አሕዛብን እባርካለሁ ያለው በአብርሃም በኩል ነው። ኢየሱስ መጥቶ ለእኛ ሁሉ ደህንነት የሆነ። ስለዚህ አብርሃምን ዘር መባረክ እንጂ መርገም አይገባም። አንዳንድ ሰዎች እስራኤሎችን የሚቃወሙ አሉ። ወገኖቼ የፈለገ ጣዖትን ቢያመልኩ እግዚአብሔርንም እንኳን አሁን በትክክለኛ መስመር ባይከተሉ still የቃል ኪዳን ህዝቦች እንደሆኑ ልናስብ ይገባል። ቤተ ክርስቲያንም ደግሞ በክርስቶስ የተመረጠች ነች። ስለዚህ ቤተ ክርስቲያን ደግሞ ማለት የአይሁድም የአሕዛብም ክምችት በአንድ ላይ የተዋሃደበት በመስቀሉ አንድ የሆነበት ነው። ስለዚህ still የክርስቶስን ደህንነት ባያምኑም እንኳን አንድ ቀን ግን የሚያምኑበት ጊዜ ስለሚመጣ ልንጸልይላቸው እንጂ ልንረግማቸው አይገባም። ልንወዳቸው፣ ልናከብራቸው ነው። ምክንያቱም የክርስቶስ የአብርሃም ዘሮች ናቸውና። ስለዚህ በእነሱ በኩል ነው ወንጌል የመጣልን። በእነሱ በኩል ነው ደህንነት የመጣልን። በእነሱ በኩል ነው አዳኙ ኢየሱስ የመጣው። በእነሱ በኩል ነው የእግዚአብሔር ቃል የመጣልን። በእነሱ በኩል ነው ሁሉ ነገር የመጣልን። ስለዚህ የእስራኤል ሕዝብ የተባረከ ሕዝብ ነው። እግዚአብሔር ለዓለም ሁሉ በረከት ያደረጋቸው ናቸው። ስለዚህ ነው የሚመርቅ የተመረቀ ይሆናል፣ የሚረግም የተረገመ ይሆናል። ለአብርሃም እግዚአብሔር እንዲህ ነው የተናገረው። ስለዚህ በሶስተኛው በረከት እንግዲህ እንዲህ ብሎ ነው የተናገረው በለዓም። ወደ አራተኛው በረከት እንምጣ። አሁን መሰዊያም አላዘጋጁም። በአራተኛው ላይ ስፍራም አልለወጡ። የበለዓም ባርኮት በክፍል 4 ላይ የምንመለከተው እንግዲህ እዛው ዘኍልቍ 24 ከ10 እስከ 11፣ ባላቅም ቁጣው በበለዓም ላይ ነደደ። አሁን ሶስት ጊዜ መሰዊያ ሰው 21 መስዋዕት መሰዊያ ሰራ፣ 21 ኮርማዎች ታረዱ፣ 21 አውራ በጎች ታረዱ። እርገምልኝ አለ። ሲመርቅ ሲመርቅ፣ ምክንያቱም እግዚአብሔር የባረከው መባረክ እንጂ መርገም ስለማይቻል አሁን ቁጣው ነደደ። ማን? ንጉሱ ባላቅ እጆቹን አጨበጨበ። እንደውም ከንዴቱ የተነሳ እጆቹን አጨበጨበ። ባላቅም በለዓምን ጠላቶችን ትረግም ዘንድ ጠራሁ፣ እነሆ ሶስት ጊዜ ፈጽመህ መረካቸው። አሁን እንግዲህ ወደ ስፍራ ሽሽ አለው። እንዳልገልህ ነው ነገሩ። ሽሽ ከዚህ በቃ አልፈልግም አለው። ቁጥር 11 ላይ ዘኍልቍ 24 ምን አለው? እኔ አለ ማን? ባላቅ። ማንን? በለዓምን።
እኔ አከብርህ ዘንድ ወድጄ ነበር፣ እግዚአብሔር ግን እነሆ ክብርህን ከለከለ አለው። እኔ እኮ የሟርት ገንዘብ ሰጥቼ ላከብርህ ነበረ፣ እግዚአብሔር ግን እንዳትከብር ከለከለ አለው። በለዓም ደግሞ ያለውን ስሙ። እንግዲህ ይሄንን አራተኛው የበለዓም ባርኮት ነው። ከ14 እስከ 25 ያለው የመጨረሻው ማለት ነው። አሁንም እነሆ ወደ ሕዝቤ እሄዳለሁ አለ። እኔ አትጨነቅ፣ ወደ መጣሁበት ወደ ሶሪያ ሀገር ወደ አራም የተባለው አገር ወደ ሕዝቤ እመለሳለሁ አለው ባላቅ። ይልቁኑ ከመሄደ በፊት ማለቱ ነው። እና ይህ ሕዝብ በኋለኛው ዘመን በሕዝብ ላይ የሚያደርገውን እነግርሃለሁ አለው። በለዓም ደግሞ ምን አለው ንጉሱን? እኔ ያው ሽሽ አልከኝ አይደል? እሸሻለሁ፣ እሄዳለሁ፣ ችግር የለም፣ ወደ ህዝብ እሄዳለሁ። ይልቁኑ በአንተ ህዝብ ላይ ይሄ ህዝብ ነገ ምን እንደሚያደርግ ወደፊቱን ልንገርህ አለው። ምሳሌውንም ይመስል ጀመር ከቁጥር 15 ዘኍልቍ 24። እንዲህም አለ። ምን አለ? የቢኦር ልጅ በለዓም እንዲህ ይላል፣ ዓይኖቹ የተከፈቱለት ሰው እንዲህ ይላል፣ የእግዚአብሔርን ቃል የሚሰማ፣ የልዑል እውቀትን የሚያውቅ፣ ሁሉን የሚችል አምላክን ራእይ የሚያይ፣ የወደቀ የሚለው አሁንም በእግዚአብሔር ፊት ወድቆ የሚሰግድ፣ ዓይኖቹ የተከፈቱለት እንዲህ ይላል። ስለ ራሱ ከተናገረ በኋላ፣ ዓይኖቹ እንደተከፈቱለት፣ ራእይ እንደሚያይ፣ የእግዚአብሔርን ቃል የሚሰማ እንደሆነ ከተናገረ በኋላ አሁን እንደዚህ ብሎ ይናገራል። ቁጥር 17 አየዋለሁ አለ። ማን? አሁን ግን አይደለም ይላል። እመለከተዋለሁ፣ በቅርብ ግን አይደለም። ስለ ዳዊትና ከዳዊት ዘር ስለሚመጣው ስለ ናዝሬቱ ኢየሱስ ነው። አሁን ትንቢት እየተናገረ ነው። አየዋለሁ፣ አሁን ግን አይደለም። እመለከተዋለሁ፣ በቅርብ ግን አይደለም። ይሄ አንደኛ ስለ ዳዊትም ነው የሚናገረው፣ ወደፊት ደግሞ ከዳዊት ዘር ስለሚመጣው ነው። ከያዕቆብ ኮከብ ይወጣል ይላል። ሄዳችሁ ሁለተኛ ጴጥሮስ 1:19 እና ራእይ ምዕራፍ 2:16 ብትመለከቱ የንጋት ኮከብ የሆነው የናዝሬቱ ኢየሱስ ክርስቶስ ነው። ምክንያቱም አጥቢያ ኮከብ የተባለው የናዝሬቱ ኢየሱስ ክርስቶስ ነው። ስለዚህ ከያዕቆብ ኮከብ ይወጣል ይላል። ከያዕቆብ ዘር ማለት ከይሁዳ ዘር ማለት ነው። ከእስራኤልም በትር ይወጣል ይላል። ይሄን ደግሞ ዘፍጥረት 49 ቁጥር 10 ላይ ሄዳችሁ ብትመለከቱ ከይሁዳ ዘር እንዴት በትር እንደሚወጣ፣ ገዢ እንደሚወጣ ይናገራል። የሞዓብ ማዕዘኖችን ይመታል፣ የሴትንም ልጆች ያጠፋል ይላል። የሞዓብ ማዕዘኖችን ይመታል፣ የሴትንም ልጆች ያጠፋል። ኤዶምያስ ርስቱ ይሆናል፣ ጠላቱ ሴርንም ደግሞ፣ ኤዶምያስንም ርስቱ ይሆናል፣ ጠላቱንም ሴር ደግሞ ርስቱ ይሆናል። የእስራኤል ኃይል እስራኤልም በኃይል ያደርጋል ይላል። ከያዕቆብ የሚወጣ ገዢ ይሆናል፣ ከከተማውም የቀሩትን ያጠፋል ይላል። አሁን ይሄ ምንድን ነው? እንዴት ከያዕቆብ ዘር በትር እንደሚነሳ፣ ገዢ እንደሚመጣ፣ እንደገና ደግሞ ኤዶሚያስ ማለት የኤሳው ዘር ነው። ያው ኤዶሚያስ የተባለው ኤሳው ነው፣ ርስቱ ይሆናል ይላል። እንደገናም ደግሞ የሞዓብን ማዕዘኖች እንደሚመታ፣ የሴትንም ልጆች እንደሚያጠፋ፣ ጠላቱንም ሴርንም ደግሞ ርስቱ ይሆናል ይላል። እስራኤል በኃይል ያደርጋል ይላል እና ከያዕቆብ የሚወጣ ገዢ ይሆናል፣ ከተማውንም የቀሩትንም ያጠፋል ብሎ ትንቢት ተናገረ ስለ ኋለኛው። ሌላው ደግሞ በመቀጠል ስለ አማሌቅ ሲናገር ምን አለ? አማሌቅ አይቶ፣ አማሌቅ እንግዲህ እስራኤልን ለመጀመሪያ ጊዜ ከምድረ በዳ ከግብፅ ወጥቶ ሲመጣ አታልፍም ብሎ መንገድ ላይ የገጠመው ነው እና እግዚአብሔርም የአማሌቅን ዝክር አጥፋልኝ ያለው ነው እና ስለ አማሌቅ ሲናገር ምን አለ? አማሌቅ አይቶ ምሳሌውን ይመስል ጀመረ። አማሌቅን አይቶ ማን? በለዓም ነው ምሳሌውን የመሰለ። እንዲህ አለ፣ አማሌቅ የአሕዛብ አለቃ ነበር ይላል። አሕዛብን ላይ ሁሉ በጦርነት በምን እያሸነፉ አማሌቃውያኖች በአሕዛብ ላይ አለቆች ነበሩ ይላል። ፍጻሜው ግን ወደ ጥፋት ይመጣል ይላል። መጨረሻው ጥፋት ነው የሚሆነው ይላል።
ሌላው ደግሞ ቄናውያንን አይቶ ደግሞ ምሳሌ መሰለ። ይሄ ሁሉ ስለ አሕዛብ አገሮች ነው የሚናገረው። ቄናውያንን አይቶ ምሳሌ ይመስል ጀመረ። እንዲህም አለ፣ ማደሪያህ የጸና ነው፣ ጎጆህም በአምባ ላይ ተሰርቷል ይላል። ነገር ግን አሦር እስኪማርክህ ድረስ ቄናዊ ለጥፋት ይሆናል ይላል። አሦራውያን መጥተው ደግሞ ቄናውያኖችን እንደሚያጠፏቸው ትንቢት ተናገረ። ሌላው ቁጥር 23 ላይ ምሳሌ ደግሞ ይመስል የጀመረው ደግሞ እግዚአብሔር እንዲህ ይላል ብሎ ምን ይላል? እንዲህ አለ፣ እግዚአብሔር ይህንን ሲናገር አወይ ማን በህይወት ይኖራል አለ። ይሄንን ሲሆን አወይ ማን ነው በህይወት የሚኖረው ይላል። ከኪትም፣ ኪትም የምትባለው ሀገር ቆጵሮስ ሳትሆን አትቀርም ይላሉ። ከኪትም ዳርቻ መርከቦች ይመጣሉ ይላል። አሦርንም ያስጨንቃሉ። አሦር ማንን አሸንፎ ነበረ? ቅድም እንደተመለከትነው ቄናውያንን አሸንፎ ነበር። እሱን ደግሞ የሚመቱ እንደሚመጡ ነው። ከኪትም ዳርቻ መርከቦች ይመጣሉ፣ አሦርንም ያስጨንቃሉ። ከኪት ወይም ደግሞ ከቆጵሮስ የሚመጡት ደግሞ አሦርን ያስጨንቃሉ። እርሱም ደግሞ ወደ ጥፋት ይመጣል ይላል። ማን? አሦር። በለዓምም ተነሳ፣ ተመልሶም ወደ ስፍራው ሄደ። ባላቅም ደግሞ መንገዱን ሄደ ይላል። በአሕዛብ ላይ የሚደርሰውን ጥፋት፣ እንደገና ደግሞ እስራኤል ገዢ መሀል እንደሚመጣ፣ ኮከብ እንደሚነሳ፣ አሁን አየዋለሁ፣ በቅርብ ግን አይደለም፣ እመለከተዋለሁ እያለ ስለ ኢየሱስ ስለ መሲሁ ሁሉ ትንቢት ተናገረ። በለዓም ከመሄዱ በፊት እንግዲህ ለባላቅ ይሄንን በረከት፣ ይሄንን ባርኮት ወይም ደግሞ ይሄንን ትንቢታዊ ባርኮት በእስራኤል ላይ ተናግሮ እግዚአብሔር በአፉ ላይ ያስቀመጠውን ወደ አገሩ ተመለሰ። ከዚህ ምንድን ነው የምንማረው? እሱን ተናግሬ እጨርሳለሁ። አንደኛ፣ እግዚአብሔር የባረከውን መርገም እንደማይቻል፣ እግዚአብሔር የቀደሰውን ማርከስ እንደማንችል። አንድ ጊዜ ትዝ ይላችኋል፣ እግዚአብሔር ወደ ቆርኔሌዎስ ቤት ጴጥሮስን ሊልከው በሐዋርያት ሥራ ምዕራፍ 10 ከ10 እስከ 16 አንብቡት። እግዚአብሔር የቆርኔሌዎስን ቤት አስቧል። አሕዛብ የመጀመሪያ አማኞች ሆነው ወደ ጌታ እንዲመጡና መንፈስ ቅዱስ እንዲያድርባቸው እግዚአብሔር ያንን ቤተሰብ መርጦት ሳለ ቆርኔሌዎስ ቤት ሲልከው ግን ራእይ መጥቶለት ነበር እና ራእይ ካየ በኋላ እግዚአብሔር ያነጻውን አንተ ታረክሰው ዘንድ ብሎ እግዚአብሔር ጴጥሮስን ሲናገረው እኔ እንደዚህ አይነት ምግብ በልቼ አላውቅም አለ። እስቲ ላንብብላችሁ። ጴጥሮስ ተርቦ ሊበላ ነበረ። ሊበላ ወደደ። ሲያዘጋጁለት ሳለ ተመስጦ መጣበት። ሰማይም ተከፍቶ በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ ወደ ምድር ሲወርድ አየ። በዚያም አራት እግር ያላቸው ሁሉ አራዊትም በምድር ላይ የሚንቀሳቀሱ የሰማይ ወፎች ነበሩ። ጴጥሮስ ሆይ ተነሳና እረድ ብላ የሚል ድምፅ ወደ እርሱ መጣ። ጴጥሮስ ግን ጌታ ሆይ አይሆንም፣ አንዳች ርኩሰት የሚያስጸይፍም ከቶ በልቼ አላውቅም አለ። ደግሞም ሁለተኛ እግዚአብሔር ያነጻውን አንተ ታረክሰዋለህ የሚል ድምፅ ወደ እርሱ መጣ። ይህም ሶስት ጊዜ ሆነ። ወዲያውም ዕቃው ወደ ሰማይ ተወሰደ ይላል። እግዚአብሔር ያቀደሰውን አንተ ታረክሰዋለህ ወይ? ስለዚህ ጴጥሮስ ሂድ ወደ ቆርኔሌዎስ ቤት ማለቱ ነው። ያው ወዲያው በሩ ተንኳኳ፣ እንደሄደ ነው። ምን ለማለት ነው? እግዚአብሔር ያቀደሰውን ልናረክሰው አንችልም። እግዚአብሔር የባረከውን ሕዝብ ልንረግመው አንችልም። የእግዚአብሔር ቃል በኤፌሶን ምዕራፍ 1 ቁጥር 3 ላይ በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። እኛ በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ተባርከናል። ቤተ ክርስቲያን ማለት በክርስቶስ ኢየሱስ የተባረከች ነው። ቤተ ክርስቲያን ስላችሁ የ traditionally ሳይሆን በክርስቶስ ዳግም ልደት አግኝተው የተዋጁ ኤክሌዥያ፣ ኤክሌዥያ ማለት ተጠርተው የወጡ ማለት ነው። ስለዚህ called out ተጠርተው የወጡ ማለት ነው። ስለዚህ ተጠርተው የወጡ እግዚአብሔር እንደ አብርሃም ከኡር ምድር እንዳወጣቸው እነዚህ በክርስቶስ ኢየሱስ የዳኑ እነዚህ ቤተክርስቲያን በክርስቶስ ኢየሱስ የተዋጁ፣ በደሙ የጸዱ፣ የነጹ፣ የተቀደሱ ህዝቦችን ልንረግማቸው አንችልም። በያዕቆብ ላይ አስማት አይሰራም። በቤተ ክርስቲያንም ላይ አስማትና ሟርት አይሰራም። ለምን? የገሃነም ደጆች አይችሉሽም ተብሏል። ስለዚህ ከዚህ የምንማረው እንግዲህ ማንም ሟርተኛ፣ ማንም ደጋሚ እንደ በለዓም ቢመጣ አስማትና ሟርት በክርስቶስ በተዋጁት፣ በክርስቶስ ደም በተቤዣቸው በቅዱሳን ላይ እንደማይሰራ፣ ምንም አይነት ሟርት እንደማይሰራ። ስለዚህ አስማትና ሟርት አይደለም መፍራት ያለብን፣ ኃጢአትን ነው መፍራት ያለብን። ምክንያቱም ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል ሲል እኛም በኃጢአት ልክ ሔዋንን እባብ በተንኮል እንዳሳታት እኛንም በተንኮል ከክርስቶስ ካለ ንጽህናና ቅድስና ወይም ደግሞ ቅንነት ሊያወጣን ይመጣል እንጂ ሰይጣን በሟርትና በአስማትማ እኛን ሊገለን ቢፈልግ ኖሮ ገና ድሮ በገደለን፣ ግን አይችልም። አስማት በእኛ ላይ አይሰራም፣ ሟርት አይሰራም፣ መተት ድግምት አይሰራም። Generational curse በእኛ ላይ አይሰራም። Generational curse የሚሰራባቸው ባልዳኑ፣ ባልተዋጁ፣ እግዚአብሔር በክርስቶስ ኢየሱስ ባላሰባቸው ውስጥ ነው። በተዋጁት ላይ ግን አይሰራም። ይኸውና ያዕቆብ ላይ የመጣውን በረከት እየባረከ ሲባርከው እንጂ እየረገመ እየባረከ ሲራግማቸው አናይም። በለዓም መጥቶ ባረካቸው። ዛሬም በእኛ ላይ የሚያሟርቱ፣ አስማት የሚያደርጉ በእኛ ላይ ሟርት አይሰራም፣ መተት አይሰራም። ይህንን አስረግጬ እነግራችኋለሁ። ስለዚህ ዛሬ ሟርትና መተት አስማት የምትፈሩ ሰዎች ይልቁንስ ኃጢአትን ፍሩ። ከእግዚአብሔር ገንጥሎ የሚያወጣን፣ ከእግዚአብሔር ሀሳብ፣ ከክርስቶስ ፍቅር ምንም አይለየንም። ኃጢአት ግን ይለያል ወገኖቼ። ስለዚህ ኃጢአትን እንፍራ። ስለዚህ በኃጢአት ላይ ለመንገስ እንጂ አስማትና ሟርት እኛ ላይ አይሰራም። ምክንያቱም አንድ እግዚአብሔር በቃ በክርስቶስ ኢየሱስ በሰማያዊ ባርኮት ባርኮናል። የተባረከ ሕዝብ ደግሞ ሊረገም አይችልም። ስለዚህ ይሄን ልንፈራ አይገባም። ሌላው በአንደኛ ጴጥሮስ ላይ ደግሞ ሌላው የምንመለከተው እኛ ለበረከት እንጂ ለእርግማን ደግሞ እንዳልተጠራን ነው። አንደኛ ጴጥሮስ ምዕራፍ 3:9 ላይ እንዲህ ይላል፣ ክፉ በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋል ይላል። ስለዚህ እኛ አንደኛ መርገም በእኛ ላይ አይሰራም። ሁለተኛ እኛ ደግሞ ሰዎችን ልንረግም ሳይሆን ልንባርክ የተጠራን ህዝቦች ነን። ምክንያቱም እኛ በረከትን ልትወርሱ ተጠርታችኋል ነው የተባልነው። ልንባርክ እንጂ ባርኩ፣ በዚህ ፋንታ በክፉ ፋንታ ክፉ አትመልሱ ነው። ስለዚህ እኛ ባራኪዎች ነን፣ የተባረክን ህዝቦች ነን። ገና ትባረካለህ ሳይሆን already ተባርከናል። እግዚአብሔር ያው በክርስቶስ ኢየሱስ እየባረከ የሚባርከን ምንድን ነው? ከእምነት ወደ እምነት፣ ከኃይል ወደ ኃይል፣ ከክብር ወደ ክብር እንደሚመጣ ሁሉ ከበረከት ወደ በረከት ነው የምንሄደው። ሆኖም ግን በለዓም መጥቶ የተባረከውን ህዝብ ሲባርክ እንጂ ሲረግም አላየንም። ምክንያቱም እግዚአብሔር አንደበቱን ሲቆጣጠር ነው። ዛሬ ሟርተኞች፣ አስማተኞች፣ መተተኞች በእኛ ላይ የሚያሟርቱትን እግዚአብሔር እንዳይሰሩ ማድረግ ይችላል። እኛ ሳናያቸው እንደ በለዓም እግዚአብሔር ከስንቱ ታድጎናል፣ ከስንቱ አድኖናል። አሁንም ምንድነው ልንፈራ የሚገባው? ኃጢአትን እንፍራ። ከክርስቶስ የሚለየን እግዚአብሔር ቅዱስ ነውና ቅዱስ ስለሆነ ንጽህናን ቅድስናን ይፈልጋል። ከኃጢአት ጋር እግዚአብሔር በፍጹም ህብረት የለውም። እኛን ይወደናል፣ ግን ኃጢአትን ይጠላል። ስለዚህ ኃጢአተኞችን ቢወድም ኃጢአትን ስለሚጠላ ኃጢአትን ልንጠላ ይገባል። በረከት ግን ሌሎችን ልንባርክ እንጂ እኛ ረጋሚዎች አይደለንም፣ ሟርተኞች አይደለንም፣ መተተኞች አይደለንም። እሱ የነበለዓም ስራ ነው። የእኛ ስራ ግን ለበረከት የተጠራን ህዝቦች ነን፣ ባራኪዎች ነን። እንደገና ደግሞ የተባረክን ነው። ከኛ flow ማድረግ ያለበት የእግዚአብሔር በረከት ብቻ ነው፣ መርገም አይደለም፣ ኃጢአት አይደለም። ስለዚህ እግዚአብሔር አምላካችን እናመሰግናለን። እንግዲህ ከበለዓም ባርኮት የተማርነው ይሄንን ይመስላል። በሚቀጥለው ጊዜ ደግሞ ሌላውን ክፍል እናጠናለን። ለዛሬ ጸልየን እንጨርሳለን። እግዚአብሔር አምላካችን ሆይ፣ በኢየሱስ ስም በእኛ ላይ አስማትና ሟርት ድግምት ስለማይሰራ፣ ቤተክርስቲያንን የገሃነም ደጆች ስለማይችሏት እናመሰግናለን። እኛም ደግሞ ጌታ ለበረከት እንጂ ለመርገም አልተጠራንምና ሰዎችን እንድንባርክ እርዳን። ሰማኑ ቃል ከኛ ከሰሚዎች ጋር በእምነት እንዲዋሃድ እንዲጠቅመን እርዳን፣ በኢየሱስ ስም አሜን። ጌታ ይባርካችሁ። ለዛሬ ጨርሻለሁ። በሚቀጥለው ጊዜ በሌላ እንገናኛለን።